አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያላህ ረህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሁላችሁም በያላችሁበት አላህ ይጠብቃችሁ፣ ያለ ረህመት ረድኤቱንም ከእናንተ ጋር ይሁን እያልኩኝ እሺ፣ ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ ማለት ነው። ውድ ቤተሰቦች እንግዲህ ፍትፈታ አያልቅም። ዳኒ ዛሬም እንግዲህ ምን ይሻለዋል ግን ዳኒ ምንድን ነው የሚሻለው? ምን ይሻለዋል ትላላችሁና ከባድ ነው እውነት የእሱ ነገር ማለት ነውና ወዴት እየሄደ ነው? ወዴትስ እያመነነ ነው? እና በጣም ከባድ ነው። በነገራችን ላይ ፋይሎቹን በመጥፋቱ ያቺ ፌሩና ናት፣ ፌሩና ስሟን ራሱ አያዝልኝም። እሱን ፋይሎቹን በማጥፋቱ በጣም ተሰምቶታል ማለት ነው። እና ያን ሳይጎዳቸው አይቀርም። ምክንያቱም ትልቅ document ያው እያስፈራሩ ነበር እስከ ዛሬ የሚበቀሏቸው ማለት ነው ሩታና አብርሽ። አብርሽ ግን እንደዚህ እንደዚህ እየደረሰባት ነው፣ እኔ መጋፈጥ እስካለብኝ ድረስ እጋፈጣለሁ ብሏል። ጥሩ ነው፣ ምክንያቱም መሆንም አለበት። ሩታም እንደዛው፣ ምክንያቱም እች ልጅ ትናንትና ከእነሱ ጋር ነበረች፣ የእነሱ ጓደኛ ነበረች። ግን እንደ ሴትነቷ ይሄ ነገር ደግሞ ገበና መውጣት ሚዲያ ላይ የሌለበት፣ ምክንያቱም ያ ገበና እንግዲህ እነሱ ጋር ያለው ፋይል ሚዲያ ላይ ቢወጣ አስባችሁታል ምን ያህል ሩታ በዚህ ደረጃ ቆማ ትሄዳለች ብዬ አይደለም። ምክንያቱም ይህን ያክል ያስፈራራት እንደገና ደግሞ እሱም አይቶ ስልኩን የሰበረበት ምን ያህል ፋይል ምን አይነት ፋይል ቢሆን ነው ብሎ መገመት አያቅትም። ይሄ የሁላችንም ጥያቄ ነው። ያኔ የሁላችንም ውስጣችን ላይ መገመት የምንችለው ነገር ነው። በጣም over መቆጣጠር በቃ አይተነው እንኳን ያኔ ከአቅም በላይ የሚሆን እንዴት ብለን ራሳችንን እንዴት እንደዚህ ብቻ አላቅም። በጥቅሉ ግን ሚዲያ ላይ ቢወጣ እች ልጅ እኔ እንጃ ቆማ ትሄዳለች ብዬ አይደለም፣ ከድርጊቱ ሲነጻጸር ማለት ነው። እና አብረሽ ስልክ ላይ መስበሩ፣ ሲያየው መደንገጡ፣ እንደገና ፋይል ፋይል ሲባል ምንም ነገር የለም። ያው በመጨረሻ ሄዶ ሲያይ ደግሞ ስልኩን መስበሩ ራሱ ካለ ሚዲያ ላይ ይወጣል። ሚዲያ ላይ ከወጣ ማለት ደግሞ አስባችኋል የሁሉም ሰው ነው። ያኔ የቤተሰቦቿን ብቻ አይደለም፣ ሩታን ብቻ አይደለም እዛች ጋ እንትን የምትለው እና በእሷ ጀርባዎች ብዙ ሰዎች አሉ ማለት ነው። በሩታ በኩል በጣም ብዙ ሰዎች አሉ እና ከቤተሰቦቿ ባሻገር፣ ከአብርሽ ቤተሰብ ከራሱ ባሻገር ከዙሪያዋ family ዎች አሉ ማለት ነው። ያው እኛም ማለት ነው audience ኦች። እና ምክንያቱም ለዚህ ደረጃ ጥሩ አመለካከት ነው እንግዲህ ያን ነገር ቢያዩት ኖሮ ቢያንስ ምናልባት በጊዜው ነበረ ብሎ የሚያስብ አንዳንድ ሰው እንጂ ያን አመለካከቱ በፊት የነበረ አመለካከት ዛሬ አይኖርም ነበር። ያ ሚዲያ ላይ ወጥቶ ፋይሉ ቢታይ ኖሮ ማለት ነው፣ ሚዲያ ላይ ቢሰራጭ ሩታ በዚህ መልክ እኔ እንጃ ቆማ ትሄዳለች የሚል ነገር ወላሂ አለም። እንደገና ደግሞ audience ኦች ጋር ያለውን መልእክት ያኔ ያለውን ለሩታ ያላቸውን ፍቅር ራሱ ይቀንሳል ማለት ነው። እና ለካ እንዲህ ነበርሽ ወይ ነው። ግን አንድ አንድ ሰው ደግሞ የሰው ልጅ የማይሳሳት ሰው የለም። በጊዜ ምናልባት ጓደኛሞች፣ ፍቅረኛሞች ሊሆኑ ይችላሉ፣ ብዙ ነገር ሊያደርጉ ይችላሉ። ከዛ አንፃር ደግሞ አንዳንዱ ከተረዳ ያለፈ ህይወት ነው። ግን በዚህ ልክ ደግሞ ለራሷም ህሊናዋም እረፍት የምታገኝ አይመስለኝም ነበረ በጥቅሉ ማለት ነው። እና በጥቅሉ ፋይሉን መጥፋቱ ለሱ በጣም ራስ ምታት ሆኖበታል ማለት ነው። እና ላኩል ያህል ዛሬም እያረፈ አይደለም ማለት ነው። ሀይር ነው ግን ያው እስከ ጥግ ድረስ እንጋፈጣለን ብለዋል። መሆንም አለባቸው። እች ልጅ በእነሱ ምክንያት ነው የምትጠቆረው፣ በእነሱ ምክንያት ነው መግቢያና መውጫ እስከምትከለከል ድረስ በእነሱም የመጣ ነው ይህ ሁሉ የምትሸማቀቀው ማለት ነው። እና ፋይሉን አውጥታ ባሰጥ ኖሮ ለዚህ ደረጃ አትደርስም ነበር ማለት ነው። እና ስለዚህ እስከ ጥግ ድረስ መሄድ አለባቸው እና መሄድ አለባቸው ግዴታቸውም ጭምር ነው። ቢያንስ እንኳን እንደው ቤቷን እንኳን ካወቁ የራሳቸው ቤት ትንሽ ይሄን ቀዝቀዝ እስከሚል ድረስ ወደ ራሳቸው ቤት አምጥተው የራሷ ክፍል ሊሰጧት ይችላሉ። መሆንም አለበት። ወር ደግሞ ተከራይተውም እስከ ሰው የማያውቅበት ቦታ ተከራይተው ማስቀመጥም አለባቸው። ምክንያቱም ይህንን ደግሞ ስታደርግ ትናንትና ለእውነት ነው እች ልጅ የተጋፈጠችው ሀቅ ነው። ሴት ናት፣ ሚዲያ ላይ መውጣት እኔስ ብሆን የሚለውን ተሰምቷት ነው። ገበናቸው ሸፍናቸዋለች። ስለዚህ አብርሽም አንገት ያልደፋው ሩታም አንገት ያልደፋችው እች ልጅ ፋይላቸውን ስላጠፋች ብቻና ብቻ ነው። ስለዚህ ለዚች ልጅ YouTube ከፍተውላታል። ናም ግን ከዚህ የበለጠ ደግሞ መደረግ እስከ ህይወቷ የሚያሰጋ ነገር ካለ ከእነሱ ጋር መሆን አለባቸው ማለት ነው። እነሱም ብለዋል በነገራችን ላይ ማለት ነው። ሌላው ደግሞ ተጫረሱ እንዳልክና የሄሉ፣ ወይ ጉድ! ዛሬ በቃ መጫራስ መደባደብ ሚዲያ ላይ ሆኗል ማለት ነው። እና ተደባደቡ ተጫረሱ ማለት ነው። እንዳልክ እንግዲህ ጥሩ መልካም ልጅ ነበረ፣ ግን ያው ጊዜዎች እሱም አይፈረድበትም። ጥፋቱ ግን የሄሉ ናት። ያው እንግዲህ በጊዜው አፈቅርሃለሁ ወድሃለሁ ስትለው ለጭራሽ ሌላ እያላት እዚህ ደግሞ አፈቅርሃለሁ ወድሃለሁ ስትለው ነው በዛ ምክንያት የተጣሉት። ዋናው አላማቸው ይሄ ነው። ቤት ደግሞ በስሙ ነበረ፣ በእሷ ስም አድርጎ ነበረ፣ ቤቱ ተቀብሏታል። ዛሬ ደግሞ ያው normally ቢለያዩም ይቅርታ እንጠያየቅ ብሎ ሲያስጠራት እሷ ግን ከፍቅረኛዋ ጋር መጣች ማለት ነው። እና ከእሱ ጋር መጣች። ያው ያለመግባባቶች ተፈጠሩ። በመሀል ደግሞ ተጫረሱ ማለት ነው። ተደባደቡ፣ ተጫረሱ ማለት ነው። እና በጣም ከባድ ነው። ሰዎች ግን ጥፋቱ ያው ሄለን ችግር አለባት፣ በጣም ጥፋት አለባት ማለት ነው። ምክንያቱም ማድረግ የሌለባት እዛች ጋር የራሷን ፍቅረኛ ካለ እዚህ ጋር ደግሞ መጃጃሉ ምንም የሚያስፈልግ ነገር አይደለም። እሱ ደግሞ እንዳልክ የተሰማው ትናንትና ፍቅረኛ እያላት እኔ ጋር ስሜት አለ፣ እኔ ስሜት አለኝ ለአንተ፣ እኔ አፈቅርሃለሁ ለምን አልሽኝ የሚለው እነሱ የያዘው የተጣለው እንጂ በጣም ጓደኛሞች፣ በጣም ይወዳት ያከብራት ነበር ማለት ነው። እውነቴን ነው። ለእሷ ብሎ አርባ ምንጭ ይሄዳል፣ ወደ ሐዋሳም ይሄዳሉ እና በዛ መልክ እየኖሩ ያው መጣላት አይቀርምና የሰዎች እስካለን ድረስ መጣላት መገጫጨት አይቀርምና ተጣልተው ፍቅረኛዋን አምጥታ እስከ ማስደብደብ ድረስ እስከ መደባደብ ድረስ ደርሰዋል ማለት ነው። ወዴት እየሄድን ነው? እና ከባድ ነው ማለት ነው። ሁላችንም ባለንበት አላህ ይጠብቃቸው። ውድ ቤተሰቦች፣ ለሰኒ ቤተሰብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። አላህ ይጠብቃችሁ። ሀገራችንም አላህ ሰላም ያድርገን። እኔም በዚሁ ይበቃኛል።